ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ YouTube ቤተሰቦች እንዴት ናችሁ? እኛ ጋር ሁሉ ሰላም አልሐምዱሊላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እናፍጥር፣ የፍጥር ሰዓት ነው። ያው ዛሬ ሐሙስ ጾመን ነው። እንደዚህ በትንሹ ያው በልተን ጨረስ ነው። እንብላ። ሰላም በላችሁ።
እና ያው ረመዳን ሲደርስ ብለን እየጦምን ነው። ቀድመን እንጦም ብለን ነው አይጦም።
አዎ፣ ሱና እየጾምን ነው።
ሱናውን ያው ቀደም ብለን እየጦምን ነው። ኑና አፍጥር። እንደናችሁ ያው እኛ ጠፍተናል። ያው በጣም ቪዲዮ አልሰራንም አይደለ?
አዎ ቆየ ነው፣ 15 ቀን ሆኖ።
ቪዲዮ ከሰራን ትንሽ ቆየት ብለናል እና የጠፋንበትን ምክንያት ያው ሌላውን አሁን አድርጓት ነው። እና ሁለቱም አሟቸዋል። ሲጀመር ሁለቱንም አሟቸው ነበረ። ሌላውንም ማማየንም አሟቸው ነበረ።
አዎ።
እና ትንሽ ያው ከበድ ያለ ጊዜ አሳለፋችሁ ይመስለኛል።
በጣም በጣም ከባድ ጊዜና ከባድ ሰዓት ነበር ያሳለፍነው። አላኩላል አልሐምዱሊላህ። እንዴት ናችሁ እናንተ? ደህና ናችሁ? ተናፍቃችኋል። እኛ በጣም ሰላም ነን አልሐምዱሊላህ። ያው የሰው ልጅ ይፈተናል። ሁሌ ሰላም የለም።
የለም፣ አሁን ሰላም የለም።
ሁሌ ደስታ የለም። አላኩላል አልሐምዱሊላህ። እናት ሲኮን ደግሞ ብዙ ፈተና አለው።
አሁን እንዴት ነው? ምናችሁ ነው ያመማችሁ?
እኛ ያው ማማየን ሁለታችንም ነው የታመምነው። ማማየን ጡት አስትዬ ነበረ። ማማዬ ጡት ጥላለች። በዚህ አጋጣሚ ያው ጡጦ አይደለም የምትጠቀመው፣ ጡት ነበር የምትጠቀመው፣ አዎ አልሐምዱሊላህ አመት ከ5 ወሯ ድረስ አጥብቻለሁ።
ጡት ነበር ወተት ነበር የምትጠቀመው።
ረመዳን ሳይገባ።
በማማ ስንት ጊዜ ጡት ጣለች ማለት ነው? በስንት ጊዜ ጡት ጣለች?
አመት ከ5 ወር።
አመት ከ5 ወር አጥብታ ነበር ብለው፣ ያው ግን ያው ከዚህ ወዲያ ያለው ነገር ይበቃታል ተብሎ ማማዬ ጡት ጣለች። ሁለቱንም አሟቸው ነበረ። ያው ሶስተኛ እኔም ማለት ነው።
አዎ ከኛ በላይ አንተ ታመሃል። ወላሂ ሀቂቃተን የተያዘ ሰው ያው ተይዟል።
በጣም ከባድ ነበረ።
እና ውድ ቤተሰቦች
ጡት ማስጣል ግን እንደዚህ የሚከብድ አይመስለኝም ነበር።
በመሰረቱ እናትነት ሴትነት በጣም ፈተና የበዛበት ነው። በእርግጥ አንዳንዶች ከመኖር ወይም ከምንም አኳያ ሊችሉት ይችላል። ላኪን ግን አሁን ለምሳሌ የጡት አለማጥባት የጡት ካንሰር እየበዛ ነው። አንዳንድ ሰዎች አያጠቡም በጡጦ ነው። የአሁን ሰዎች አያጠቡም በጡጦ ነው እና ግን እሱ ደግሞ ወደ ካንሰር ትንሽ እየከበደ ነው። እና ወደ ራሴ ስመጣ እናትነት ከባድ ነው። ይሄን ቪዲዮ ካያችሁት በኋላ የእውነት ነው የምላችሁ እናታችሁን አውፉ በሉ በሉ። ወላሂ አልዓዚም።
በጣም ነበር ልጅ ማስጣል የከበዳት፣ በጣም ነበረ። ጡቷ በጣም ተልቆ ነበር አይደል? ዝም ብሎ እየፈሰሰ በራሱ ጊዜ እየፈሰሰ ነበር።
አንተ ራሱ ትላለህ እንደ ይሄ በጣም ትልቅ እየሆነ ወላሂ መተኛት መቀመጥ ምናምን አይቻልም።
ከማበጡ አንፃር
በጣም ከባድ ነበረ። እና እናትነት ሲጀመር ሴትነት ከባድ ነው። እናት ሲኮን ደግሞ በጣም ብዙ ከባድ ፈተናዎች አሉ። መረገዙ 9 ወሩ ሀቂቃተን አዎ ትንሽ የእርግዝና ሰዓት አሁን ጠቅላላ አድርጌ ስነግራችሁ የእርግዝና ሰዓት እስከ 4 ወር ትንሽ ሊከብድ ይችላል። ከ2 ወር በኋላ ማለት ነው። ያ ማለት ምግብ ማጥወልወል ምናምን ይሄ አንዳንድ ሰዎች ላይ አብዛኛው ሰው ይከሰታል እስከ 4 ወር ድረስ። ግን ከ4 ወር በኋላ ያው ራሳችንን እየጠበቅን ማለት አቀማመጣችንን ምናምን እርግዝና ይሻላል ይባላል። አዎ ይሻላል። ለምን ሲወለድም ያለውን ፈተና አይተኸዋል።
ከባድ ነው።
ከባድ ነው። ሲወለድም ፈተና ነው። ከዛ ደግሞ ጡት እያጠባን እናሳድጋለን። የልጅ ፈተና አለው። ልጅ ማሳደግ ቀላል ነገር አይደለም። በተለይ በተለይ ቤተሰብ በዙሪያችሁ ከሌለ። እሺ ተነሽ ወንበዴ።
እና በጣም ነበር ዞሮ ዞሮ ከብዷቸው ነበረ። ያው አልሐምዱሊላህ ያው ቢያንስ አንድ ቀን በቀን ሰላም ከሆኑ
ያው አልሐምዱሊላህ።
መስራትም አልተቻለም ነበረ።
አዎ ወላሂ ጉንፋኑ በዛ ላይ ሰውነታችን ክፍት ሲሆን እመም ይበዛልና ወላሂ ከባድ ነው። ልጅ ማሳደግ በዛ ላይ ከባድ ነው። ተዋት ይቀየራል።
እና ደግሞ በዙሪያችን ሰው ከሌለን ከባድ ነው ልጅ ለማሳደግ። እናቶቻችን ስምንት ዘጠኝ ልጅ እያሳደጉ ልትሉ ትችላላችሁ። ሀቂቃ እኔም እንደዚህ ብዬ ነበር፣ ልክ እንደናንተ ማለት ነው። ግን የአሁን ልጅና የድሮ ልጅ አንድ አይደለም፣ የእውነት ማለት ነው። የአሁን ልጅ በሽታ የበዛበት ሰዓት ነው። ድሮ ካካችንን ሽንታችንን እያልን ምን እያልን እዛው እየበላ ነው ሊሆን ይችላል፣ እዛው አመዳችን ወለ እናቴ ነው። እናቴን ጠየኳት እኔ ሀቂቃ በስርዓት ማለት ነው። ያው እናቴን ጋር እኔ ቅርብ ስለሆንኩ ስለመመላለስ እንኳን አልሐምዱሊላህ ስምንት ልጅ አላት እናቴ፣ አራት ሴት አራት ወንድ። እንደው ሌላ አይደለም ስምንት ልጅ ሁለት ልጅ አይታደግም ያለችኝ አፍናኔ ስታያት ማለት ነው። ለምን የአሁን ልጅ በጣም ፈጣን ነው፣ ፍላጎቱ በዛው ልክ ነው። በሽታ ደግሞ ከባድ ጊዜያችን የምታዩት ነው። ልጅ ማሳደግ በቃ ኢትዮጵያ አረብ ልጅ ያለ ልጅ ኢትዮጵያ ልጅ ነው። አረቦች በብዙ ነገር በሰራተኛም በምንም በእኛ እንትን ይሉታል። እና አልሐምዱሊላህ ወሽክር ያው እዚህ ደርሻለሁኝ። አልሐምዱሊላህ ማማየም ነፍስ እያወቀችልኝ ነው። እና ጡቴ በጣም ከባድ ነበረ። ደግሞ አፍናኔንም ትንሽ አሟት ነበረ ጸጉሯን አፍናን
ነይ ዝም በይ እዚህ ጋር።
እና አፍናኔንም አሟት ነበር። ይኸውላችሁ ጎፈሬ ሆናለች። አልሐምዱሊላህ ሁለታችንም ሽረን ምረን እዚህ ደርሰናል። እና ለእናንተ ትምህርት ይሆናል ብዬ ነው። ሀቂቃ ይሄን ቪዲዮ ካያችሁት እናታችሁን አውፉ አውፉ በይ እናቶች ማለት ሳናውቀው ብዙ ነገር ብለናል።
ምን ነካዋት?
ደህና ሰው አልነበር?
ጩኸት።
Hi ባያቸው፣ ሰላም ባያቸው።
እና ዞሮ ዞሮ አሁን ያው ተሽሏቸው እዚህ ደርሰዋል።
እና ማሜ በዚህ አጋጣሚ አንድ ልጠይቅህ የምፈልገው ነገር እንደው ለሚስቶቻቸው ወንዶች ምን መሆን አለባቸው ብለህ ታስባለህ? ማለት በሴት ላይ ብዙ ፈተና አለና እንደው
መረዳዳት እና መተሳሰብ፣ ምክንያቱም አንደኛ ሚስቶቻቸውን ያለማስቀየም መሞከር ነው በተለያየ ነገር።
ማለት አሁን እኛ ሴቶች ሀቂቃ አሁን እኔ እንደዛ ሲሆን ባህሪ ተቀይሯል። ስለዚህ ያንን ባህሪ ተቋቁመክ የምናገረውንም ላላውቀው ይችላሉ። ማለት ልጅ የምታሳድግ እና ብዙ አይነት ባህሪ ነው ያላት። ልጅ ሰላም ሲሆን እናት ሰላም ትሆናለች። የበለጠ ደግሞ እሷ ስትታመም የበለጠ ችግሮች ጎልቶ ይታያሉ። በዛ ላይ ማማም ታማብኝ ነበር። በዛ ላይ ደግሞ ማማ ትላለች።
ማማ ባህሯ በጣም ትቀየር ነው
ጡቱ ስትተወው አንቺ። ስለዚህ ያንን ባህሪያችንን ችለን እኛን ለማዳን ሞከር። ለሌሎች ወንዶች ምን ትምህርት ትሰጣቸዋለህ?
ያው ምሳሌ እኔ የሚስት ባህሪ የመቀየር ባህሪ አለ እና ወንድ አብዛኛው ትዕግስተኛ መሆን አለበት። ዞሮ ወንድ ሲባል የህይወት ትዳር ውስጥ ከገባ በቃ ትዕግስት መኖር አለበት። ምክንያቱም የሚስቱን ባህሪ ማወቅ አለበት፣ ችግሩንም ማወቅ አለበት እንጂ በሆነ ምሳሌ አንቺ አሁን ባህሪ በተቀየረ ሰዓት እኔ መቀየር የለበትም። ያን ነገር ማሳለፍ መቻል፣ መረዳዳት፣ ያው ይሄ ግድ ግድ ነው።
መረዳት
ይሄ ነገር ማድረግ አለብን ነው ብለው እንጂ ከብዳል። ዙሪያ ያው ጡት ማስጣት ግን እንደዛ ነው አይመስለኝም ነበረ። ያው
ጡት ማስጣሉ ብቻ ሳይሆን
ህመም አለው፣ ህመም አለው።
ህመሙ እኮ ህመም አለ፣ ግን በሌላውም ዙሪያ አሁን ለምሳሌ ሁለታችን ብቻ በሆነ ሰዓት normal ነው። ግን ልጅ ሲወለድ ያለን ባህሪ እናቶች ማለት ነው ያለን ባህሪ ይቀያየራል። አራት አምስት በቀን ባህሪያችን ይቀያየራል።
ጁስ ጁስ ነው ጁስ።
እና የሚረዳውን ባል አላህ ይስጣችሁ ነው የምለው።
ቅመሽ አይዞሽ ማማ።
ሀቂቃተን ለምን ምን አባቷ ሆና ነው ምናምን ካለ አስቸጋሪ ነው። እና ይሄ ነው ውዶችዬ፣ አንጠፋም ኢንሻአላህ። አሁን በጣም ተሽሎኝ ደህና ነኝ። አፍናኔም አልሐምዱሊላህ ደህና ናት።
አሁን አንበሳ ነች እኮ ያው።
አዎ አልሐምዱሊላህ። አሁን ምግቧንም ትቀማመሳለች፣ እንቅልፏንም ድሽ ትልልኛለች። እና ያመማትን ደግሞ እቺ አይደለ እኔ ሰላም ባያቸው፣ ሰላም አለይኩም ባያቸው፣
ሰላም ሰላም በይ።
እና ቤተሰብ sub sub ደግሞ አድርጉን፣ sub አድርጉን ባለው ነገር አበረታቱን፣ አበረታቱን።
እወዳችኋለሁ።
Sub አድርጉን በይ፣ sub አድርጉን።
እስኪ አፍናኔን ያላችሁ sub አድርጉን።
Sub አድርጉን
አለን ለማለት ያክል ፈይዛ በይ፣ ፈይዛ በይ።
Sub አድርጉ በይ።
ፈይዛ በያት።
ይከብዳታል። አሁን ቋንቋ ከብዷታል።
አማርኛም በደንብ እየፈታች ነው። ደህና ናት አሁን አልሐምዱሊላህ አለን ለማለት ያክል ነው። አልጠፋንም ወዶችዬ፣ አንጠፋም። ከአሁን በኋላ በርትቼ ጠንክሬ ነው የምሰራው ኢንሻአላህ። ያው አፍናኔም ነፍስ እያወቀችልኝ አሁንማ ወደ ጎረቤት ጣል አድርጊያት ምናምን የመስራት ሞራሉ አለኝ ኢንሻአላህ። እና አበረታቱን። በዚህ አጋጣሚ ተከታተሉትን፣ subscribe፣ like፣ comment አድርጉን። በምጠይቁን ጥያቄ ደግሞ እንመልሳለን አይደል እንዴ? ኑ እንብላ፣ ኑ እንፍጠር፣ የሌለ የለም እና የምትለዋለህ ሌላ ማለት
እኔ sub አድርጉን ነው በቃ፣ sub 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 አድርጉን ነው የምለው። Sub ያድርጉን።
አዎ፣ sub አድርጉን። በሌላ ቪዲዮ እስከምንገናኝ ድረስ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።